ውድ የተከበራችሁ ወንድሞቼና እህቶቼ ኢትዮጵያውያን ሙሉኩ ኒል ወይም የአባይ ንጉሶች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን አላችሁልኝ? እንደምን ቆያችሁኝ? እያልኩኝ በዛሬው ዕለት በአንድ የወንድሜ መሐመድ አልዓሩሲ ባለፈው ያደረገው ቆንጆ ውይይትን በጣም አጠር ያለች ዛሬ ልተረጉምላችሁ ወስኛለሁኝ። በውስጡ የተለያዩ ከአባይ ጋራ የተያያዘ አሁን ላይ እየተደረገ ያለውን ሁኔታ በደንብ ከምናውቅባቸው ከሆኑ ነጥቦች ስለሆነ፣ በዛውም እዚሁ ርዕሱ ላይ እንዳያችሁት ዛሬ በአጋጣሚ ወንድሜ መሐመድ አልዓሩሲን ጠዋት ላይ በስልክ እያወራሁት ኢቢኤስ ሰይፉ ሾው ላይ ፕሮግራም አለኝ እና ተከታተል ጠብቅ አለኝና በዛውም ግን አንድ ጭንቅላቴን የነካኝ ነገር ጠየቀኝ። ከየት ነው የሰማው ብሎ። ያ ጥያቄው የመሐመድ አልዓሩሲ በመንግስትም ይሁን በሆኑ አካሎች ቤትና እንደዚሁም መኪና ተገዝቶለታል የሚል ወሬ በጣም የተናፈሰ ነው እና እኔም ደርሶኛል ብሎ ጠየቀኝና እንዴት ነው ይህን ሰምተሃል ወይ አለኝ። አዎ እኔ ሰምቼ ነበር፣ ግን ያው አንድ ሚዲያ ወይ ሁለት ሚዲያዎች ዝም ብለው መቼም አንዳንዶች ዝም ብለው የተወሰነች ነገር ካዩ ወይ ከመሰላቸው የሚያወሩበት ሁኔታ ስላለ እርሳው ምናምን ብዬ አለፍኩት። ግን ነገሩ በጣም ስለከነከነው እንዲሁ ባለው አጋጣሚ ይህንን የኔን ትርጉም ስትሰራ ነካ አርገህ እለፈው አለኝ። እናም እኔ ግን ነካ ብቻ ሳይሆን ከዚህ ጋራ በተያያዙ በጣም ሰዎች የግል ጉዳዮችን በመልካምም ይሁን በመጥፎ አንስተው በጣም እርግጠኛ እንደሆኑ ሰው አድርገው በማይመለከታቸውን ጉዳይ ይሁን ወይም ደግሞ ምናልባት እነሱ ያን ነገር በማንሳታቸው የተነሳ ሊመጡ የሚችሉ የተለያዩ ሌሎች ከቤተሰብ ጋር የተያያዙ፣ ከተለያዩ ሌሎች ከህብረተሰቦች ጋር የተያያዘ፣ አንዳንዴም እንደ ሀገር እንደ ማህበረሰብ ቀውስ ውስጥ ሊጥሉን የሚችሉ፣ አንዳንዴ ከሃይማኖትም ጋር አያይዘው ሰዎች ከሃይማኖትም ጋር የሚያስኬዱበት በጣም አጀንዳ የሚሆን ነገር አለ። በአንድ ግለሰብ ላይ የተነሱ ወይም በአንዳንድ ታዋቂ ሰዎች ላይ የተነሱ አንዳንድ ሀሳቦች እነዚህ እኔ እንደማስበው ማለት ነው አይምሮዬ ላይ በጣም ስለረበሹኝ ሰሞኑን እንደው ለእኛ በጣም ጥሩ አካሄድ ነው ብዬ የማስበውን ይህንን ፕሮግራም ኢንሻአላህ ከመጀመራችን በፊት ወንድሞች ገባ ገባ እስኪሉ ድረስና እናንተም share እያደረጋችሁ ይህን ነገር በተመለከተ አንድ ነገር ማለት ፈልጋለሁ። ብዙ ጊዜ በዩቲዩብ አጠቃቀማችን፣ የፌስቡክ እንደዚሁም ፕሮግራሞች የምንከታተላቸው፣ እኔ ሳስበው እነዚህን የሚዲያ ምንጮች በሙሉ ልክ እንደ ትምህርት ቤት ብናያቸው ጥሩ ነው። በጣም ብዙ information፣ በጣም ብዙ ትምህርቶችን የምንወስድባቸውና በህይወታችን ላይ ምናልባትም በጣም ብዙ ነጥቦችን የሚያስለውጡንም፣ በነገሮች ላይ ያለንን አመለካከት የሚቀይሩልን፣ በነገሮች ላይ ያሉንን የእውቀት አድማስ የሚያሰፉልን ማዕከሎች ናቸው እነዚህ ሚዲያዎች። በዛው ልክ ደግሞ የአጠቃቀም ስርዓታችን በተበላሸ ቁጥር አንዳንዴ ከጊዜያችን አንጻር ጊዜያችን በጣም ይበሉብን፣ በሌላው ጎኑ ደግሞ ለመጥፎ ዓላማ ሚዲያውን የሚጠቀሙ ሰዎችን እንደ ማገዝ እንዳይሆንብንና ሌላም ምናልባትም ከዛ የዘለለ በጣም በሀገር ደረጃም በህብረተሰቡም በግለሰብ ህይወት ውስጥ ምናምን አሉታዊ የሆነ መጥፎ የሆኑ ተጽዕኖዎች ልናስከትል እንደምንችል በእኛ click፣ በእኛ ማየት፣ በእኛ ተሳትፎ ምክንያት እነዛ ነገሮች እንዲራቡም እንዲበዙም የማድረግ እድሉ አለ። ስለዚህ ይህን ነገር ለመከላከል ከአሁኑ ወሬ ጋር በተያያዘ መሐመድ አልዓሩሲ በእርግጠኝነት መኪናም ቤትም አልተሰጠውም። ማንም ሰው አልሰጠውም። መንግስትም ሆነ ግለሰብ ማንም አልሰጠውም። ስለዚህ ይህ ተራ የሆነ አሉባልታ ውሸት መነሻው ምንም ይሁን ምን በጣም ግን ብዙ ነገሮችን ሊያበላሽ ይችላል። ምናልባት ይሄኛው በአንድ ወንድማችን ወንድሜ መሐመድ አልዓሩሲ ጋር የተያያዘ ሊሆን ይችላል። ግን አንዳንድ ነገሮች ደግሞ በአንድ ግለሰብ ላይ ወይም በአንዲት እህት ላይ ወይም አንድ ማህበረሰብ ላይ ወይ ዘር ላይ ወይ ሃይማኖት ላይ ይነሳና ግን በጣም ነገሮች እየተገነቡበት በጣም ብዙ ያልሆኑ ነገሮች ያመጣሉ። ለእንደዚህ አይነት ነገሮች እንዴት አድርገን ነው እኛ ራሳችንን የምንከላከለው? እኔ ባለኝ ተሞክሮ፣ ሃይማኖታዊ ተሞክሮዬ ማለት በቁርአኑም በነቢዩ ሰለላሁ ዐለይሂ ወሰለም የትምህርት ሂደቶች እንዲሁም በህይወቴ ላይ ባሳለፍኳቸው በጣም ብዙ ምርጥ ምርጥ የሆኑ አባቶች፣ ወንድሞች፣ ከክርስቲያን ወገኖች ቀሳውስቶች፣ እንደዚሁም ደግሞ ዲያቆኖች፣ ወንድሞቻችንና እህቶቻችን ሲመካከሩም ሲመክሩንም በህይወታቸውም ያሳዩት የሆነ ማህበራዊ እሴቶቻችን ላይ ያሉ ግን ልንጠቀማቸው የሚገባ፣ ይሄ ከማንኛውም ህብረተሰብ ቢያደርጋቸው የሚጠቀምባቸው የሆኑ ሀሳቦች ነው የምላቸውን በጣም በፍጥነት ጠቆም ማድረግ እፈልጋለሁ። አንደኛና የመጀመሪያ፣ የሆነ ቪዲዮ ከፍተን በምናይበት ወቅት እኛን ከኛ የሚመለከተን ነው ወይ የሚል ጥያቄ መጠየቅ በጣም ወሳኝ ነገር ነው። እኔን የማይመለከተኝ ከሆነ፣ ከኔ እውቀት ጋራ ከኔ የምጠቅምበትና ማህበረሰቡን የማገለግልበት ወይም ደግሞ በህይወቴ ላይ ራሱ ተጽዕኖ ሊያመጣ የሚችልና የሚጠቅመኝ ነገር ካልሆነ በስተቀረ ያንን ቪዲዮ ኢግኖር ማድረግ፣ ይሄ የመጀመሪያው ነው። በነቢያዊው ትውፊት እንዲሁም በቁርአኑ ላይ ምን ይላል? ولا تقف ما ليس لك به علم፣ ማንኛውም በአንተ ላይ እውቀት ሊጨምርልህ የማይችል ወይም እውቀት በሌለህ ጉዳይ ላይ ራስህን አታስገኝ ይላል። ወይም እጅህን አታጥልቅ ወይም ራስህን እዛ ውስጥ አትክተት ይላል። በሐዲሱ ላይ دع ما يريبك إلى ما لا يريبك፣ يعني ወይም ደግሞ من حسن إسلام المرء تركه ما لا يعنيه ይላል። በጣም ምርጥ ሰው ብሎ ማለት እና ራሱን በጣም ትክክለኛ የሆነ ሃይማኖተኛ ሙስሊም ሰው ወይም ማንኛውም ባለበት ሃይማኖት፣ ምክንያቱም ሃይማኖቶች ሰማያዊ ከሆኑ በመጽሐፍ ላይ፣ በኦሪት፣ በወንጌል፣ በቁርአን ላይ፣ በምን ላይ የተመሰረቱ በሚሆኑበት ወቅት ምንጫቸው አንድ አይነት ነው። ስለዚህ የማይጠቅምህንና አንተን የማይመለከትህ ነገርን አትይ ይላል። ስለዚህ እኔ ገና አንድ ቪዲዮ ከፍቼ ወይም አንድ ርዕሱ ላይ ሳየው እኔን በእኔ ህይወት ላይ እውቀት ይጨምርልኛል ወይም ደግሞ እኔን የሚመለከተኝ ነው የማይመለከተኝ ነው ብዬ ገና ከርዕሱም እንዲሁም ወይ ሲጀምር ማወቅ እችላለሁ። ስለዚህ ያንን መዝጋት አለብን ማለት ነው። ያን ከዘጋን እንደዛ የማይመለከቱን ሰዎች በጣም ብዙ ጊዜ የሚያወሩ ሰዎችን ገበያቸውን እንቀንሰዋለን። ስለዚህ በዛ ትተው ወደ ቁም ነገርና ሰዎችን ሁሉ በሚመለከታቸው ጉዳይ ላይ ማተኮር ይጀምራሉ። ግን በጣም የሚያሳዝነው ግን አካሄድ ምንድነው? በአሁኑ ሰዓት ሰዎች የማይመለከታቸውን ስለ ሰው ህይወት ወይም ስለሆኑ ህብረተሰቦች በአሉታዊ በመጥፎ ተጽዕኖዎች የሚነሱ ሀሳቦች ላይ በጣም ተከማችተው እዛ ውስጥ በጣም ሲያዩ እናያለን። በቁም ነገር የሆኑ ጉዳዮች ላይ ግን ራሳቸውን አናገኛቸውም። ይሄ አንደኛውና የመጀመሪያው ነው። ሁለተኛው እንደ ህብረተሰብ በተለይ በሰዎች ህይወት ላይ ያውም ተጽዕኖ ሊያሳድሩ በሚችሉ ነገሮች ሀሜትን የመሰሉ፣ እንደዚሁም ሀሜት ማንኛውም ሰው ስጋ አትብላ ነው የሚለው፣ ሃይማኖት ምናምን አያስፈልገውም። ሀሜት መጥፎ ለመሆኑ ምንም ወሬ አያስፈልገንም፣ ብዙ ማስረጃ ማምጣት አያስፈልገንም። ግን የሀሜት ትርጓሜው ግን ተቀይሯል። አሁን ሀሜት ብሎ ማለት እኔ በተማርኩት አስተምህሮት ምንም ይሁን ምን ስለ አንድ ሰው መጥፎ ነገር አንስቶ ማውራት ማለት ነው። ያ ነገር ትክክልም ቢሆን ትክክልም ባይሆን፣ ትክክል ካልሆነ ፈጠራ ነው፣ እሱ ቅጥፈት ነው የሆነው። ግን ሀሜት ብሎ ማለት ሰውየው ያለበትን ነገር ሆኖ በሌለበት ማንሳት ማለት ነው። ስለዚህ ይሄን ማንም ሰው ራሱ ላይ እንዲነሳ አይፈልግም። በተለይ መጥፎ ነገር የሚሆነው ሁሉም ሰው ሊሰራው በሚችል መልኩ ማንም ሰው ሊያመልጥ አይችልም መጥፎ ነገርን ከመስራት። ኩሉ ብኒ አደመ ኸጣ እንደሚለው ማንም ሰው ሲባል ስህተተኛ ነው። በአዳም ጀምሮ እስከ መጨረሻው ድረስ ስህተት ሊሰራ እንደሚችል ለማስተማር ጌታ አዳምን ስህተት ሰርቶ አሳይቶናል። ስለዚህ ማንኛውም አደም ዓለይሂ ሰላም ያልዳኑበት የሆነውን እና የልጅ ልጆቻቸው ማንም ሰው የማይድነው የሆነውን መጥፎ ነገር ሰዎች ከሰሩ ያንን ነገሮች በአደባባይ አውጥተው ለሰዎች ማውራት በምንም ሂሳብ፣ በምንም ሃይማኖታዊም ሆነ ሰዋዊም ሂሳብ ልክ ነው ተብሎ አይታሰብም።
ስለዚህ ምናልባት የሚያወሩት ሰዎች የተለያዩ ነገሮች ይኖራቸዋል። ከዛ ውስጥ አንዱ ለማስተካከል ነው፣ ለመምከር ነው ምናምን የሚል አይነት ምክንያቶች ይሰጡ ይሆናል። ግን ይህንን በሌላ መልኩ ማድረግ እየተቻለ ይህንን በአደባባይ የሰውን ነገሮች ማውራትን መምረጥ የለባቸው። ይሄ የመጨረሻና ከአቅም በላይ ሆኖ ሰውየውን በአደባባይ ጥፋቱን በሚያጠፋበት ወቅት ምናልባት የሚወሰዱ እርምጃዎች ይሆናሉ። ግን ከዛ በወረደ መልኩ ያሉ በግለሰብ የተሰሩ በፍርድ ቤት ማለቅ ያለባቸው በፍርድ ቤት ደረጃ ነው ማለቅ ያለባቸው። በቤተሰብ ደረጃ ብቻ ማለቅ ያለባቸው በቤተሰብ ነው ማለቅ ያለባቸው። ሁለት ባልና ሚስቶች መሀል ላይ ለምሳሌ ቁርአን ላይ እንደሚለን حكما من أهله وحكما من أهلها፣ በጣም ቅርብ የሆኑ የእሷ ቤተሰቦችና ቅርብ የሆኑ የእሱ ቤተሰቦች ብቻ ይፍቱት ይላል። እነሱ በሌሉበት ወቅት ዳኛ ወይም ፍርድ ቤቱ ብቻ ነው ሊፈታው የሚገባው ነው የሚለው። ስለዚህ የሰው ህይወት ዙሪያ ላይ ሌላ ሰርክል ውስጥ ሊገባ አይገባም፣ ሌሎች ጋር መሄድ የለበትም ነው የሚለን አስተምህሮቱ። ይሄ ማንኛውም ትክክለኛ የሆነ አስተምህሮት በሃይማኖቶችም በሰዋዊም እና በፍርድ ቤቶች ለዚህም ነው ለዚህ አይነቱ ህግ የወጣለት። እና ሰዎች መጀመሪያ አንዴ ወደ መንግስት ደረጃ ከመሄዴ በፊት በእኛ ራሳችን እንደዚህ የሚያደርጉ ሰዎችን ማውገዝ መጀመር አለብን። እንዳውም የእነሱን ቪዲዮ እየከፈትን እያጨበጨብን ብዙ ቁጥር እያስጨመርንላቸው ገንዘብ እንዲያገኙ እያደረግን በዩቲዩብ ምናምን ካገዝናቸው እኛም አንዱ የችግሩ ሰለባ ነው የምንሆነው። እኛ የችግሩ ማባባሻዎች አንዱ አካል ነው የምንሆነው። ስለዚህ ይህንን ላለመሆን መጀመሪያውኑ የማውገዝ አቅማችን በዚህ ጉዳይ ላይ ከአለማየት ይጀምር። ማለት እንደዚህ አይነት ቪዲዮዎችን የሰዎችን ነገሮችን አውጥተው የሚያወሩ ሰዎች አንደኛ እኔን አይመለከተኝም፣ ሁለተኛ ጉዳዩ የሌሎችን ነውና ሀሜት ውስጥ እና አሉባልታ ማራባት ነው የሚሆነው። ስለዚህ አሉባልታን ማራባት የመሳሰሉት አይፈቀድም። ሌላው የሰውን ራሱ በግሉ ቤት ውስጥ ወይ ለብቻው ያደረጋቸውን ነገሮች አላህ ጌታ ሰትሮለት ሸፍኖለት፣ ሁላችንም የተሸፈኑ ብዙ ነገሮች አሉ እና እነዛን የተሸፈኑትን ነገሮች አጋልጦ ለሌሎች መስጠት በምንም ሃይማኖት በምንም የሰው ሂሳብ ልክ ነው ተብሎ አይታመንም። ስለዚህ ያንን ያ ሚስጥር ተብሎ የተያዘ ወይ ለብቻው የሚያደርጋቸው ነገሮች ለብቻ እዛው ላይ መፈታት ሲገባው ግን ለአደባባይ ማብቃት በጣም ነውር የሆነና ፈጽሞ ከምንም አይነት ሃይማኖታዊም ሆነ ሰዋዊ ሂደቶች ልክ ነው የሚባል አይደለም። ይህን ነገር ማስተካከል ግድ ይለናል። ሌላው በተለይ በሃይማኖታዊ ጉዳዮች ላይ ብዙ ጠልቄ መግባት አልፈልግም እንጂ የሰውን አይብ ወይም የሰውን ነውሮች የሚከታተል ሰው የእሱን ነውር ይከታተልበታል፣ ጌታም እንደገና ያጋልጠዋል የትም ቢደበቅ የሚል መልእክቶች አሉ። በሌሎቹ ሃይማኖቶቻችን ለምሳሌ በክርስትና ሃይማኖት በምንሄድበት ወቅት ከአስርቱ ትእዛዛት ውስጥ አንዱ ለራስህ ለወንድምህ ወንድምህን አትጉዳ የሚል ነው በአጠቃላይ። ስለዚህ ወንድምን መጉዳት ከሚባሉት ነገሮች አንዱ ማንም ሰው ሊያውቅበት የማይፈልገውን ነገር ጥፋት ከሆነ በሆነ አይነት መልኩ ከጥፋቱ እንዲመለስበት የሚያስችለው ነገር አካሄድ ነው መሄድ ያለብን እንጂ የባሰ ገፋፍተነው እንዲህ አርገሃል እንዲህ አርገሃል ብለን በአደባባይ አውርተንበት የባሰ በዛው እንዲቀጥልበት ወይም ደግሞ ለዛ ነገር እየተፍጨረጨረም ቢሆን ሌላ ምክንያት እያመጣ አንዳንድ ችግሮች ውስጥ እንዲገባ ማድረግ የለብንም። ሌላው የመጨረሻው እንትን ለማለት ለመደምደም እንደ መንግስትም በህግ እንዲህ አይነት ነገሮች የሚታዩበት ነገሮች የግድ ያስፈልጋሉ። የሰው ስም ሰዎች እንደፈለጉ አጥፍተው ተሳድበው ያልሆነ ነገር አለ ብለው ምን ብለው ዝም ብለው የሚተውበት ዓለም ነው ያለንበት። ግን እኔ በትክክለኛው በማያቸው አንዳንድ ሀገሮች ላይ የሰው ስም የሚያጠፉ የሆኑ ሰዎች የሚከሰሱበት ህግ አለ። ስለዚህ በዛ መሰረት ተሂዶ ሰዎች ስማቸውን የጠፉ ሰዎች ትክክል ባልሆነበት መልኩ በተወነጀሉ ጊዜ እነዛን ሰዎች ከሰው ለህግ ማብቃት መቻል አለባቸው። ይሄ በሚደረግበት ወቅት ስርዓት ይይዛል ሰው። ለምሳሌ በነቢዩ መሐመድ ጊዜ አንድ የሆኑ ሰዎች በግለሰብ የህይወት ጉዳይ ላይ ያልሆነ በሚስቱ ላይ እንዲህ አድርጓል ብለው መጥፎ ነገር አስወሩበት። በዚህ ወቅት እነዛ ያወሩትን ሰዎች ጌታ አላህ ቁርአን ላይ ምንድን ነበር ያለው? እንደዚህ አይነት ወሬ ውስጥ የተሳተፉትን በሙሉ ተጠርቶ ምስክር አምጥተው ማረጋገጥ የማይችሏቸውን ያወሯቸውን ነገሮች በሙሉ በ80 80 እንዲገረፉ ነው የታዘዘው።
እሱንም በአደባባይ ሰው ፊት እንዲሆንና ሰው ፊት እንዲማሩ፣ ከዚህ በኋላ ወሬኞች እንደዚህ ነው የሚገጥማቸው፣ በተለይ አሉባልታና ያልሆነ ነገር የሚያስወሩ ተብሎ እንዲቀጡ አድርጓቸዋል። ስለዚህ ይህም አይነት ህግጋቶች በጣም ያስፈልጉናል። ለምን በተወሰኑ የተለያዩ የአሉባልታ ሂደቶች ውስጥ ዘር ከዘር፣ ሃይማኖት ከሃይማኖት፣ ቤተሰብ ከቤተሰብ የመሳሰሉት የሚያጋጩ ሰዎች አሉ። ስለዚህ እንደዚህ አይነት ነገሮችን ማስቀረት ከምንችልባቸው አንዱ ነጥብ እነዚህ ሶስት ነጥቦች ነው የጠቀስኳቸው። በማይመለከተን ጉዳይ አለመግባት፣ ፖለቲካ ምን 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 ሲሆን የኔ part ነው ወይ ልሳተፍ የምችለው ላስተካክለው የምችልበት ነገር አለ ወይ ብለን አውቀንበት ነው መግባት ያለብን። ያ ውስጥ ከሌለሁኝ ራሳችን ማውጣት ነው። ሁለተኛ ያ ነገር ሀሜት ውስጥ ይገባል፣ የሰው ነውርን ማጋለጥ ውስጥ ይገባል፣ እንደዚሁም አሉባልታ ውስጥ የሚካተት ነው። ወንድም ይጎዳል፣ እህት ይጎዳል። ይሄን ነገሮች ሁሉ ማጥራት ነው። እንደዚህ ነገሮች ውስጥ ከገባ አሁንም ህብረተሰቡን ይጎዳል፣ ህብረተሰቡን በወሬ ምናምን ያምሳል፣ የአንድ ሰው ሁለት ሰው ያውካል። ያ ከሆነ መቆም አለበት። ስለዚህ እንዲህ አይነት ነገሮችን እንደ እሴቶቻችን በሀገርም ደረጃ በቤተሰብ በሃይማኖትም የሌላቸው ሰዎች ሊያውቁትና ሊነጋገሩት የሚችሉት ጉዳይ ነው። ሌላው የመጨረሻና ትልቁ ነጥብ ያነሳሁት ሌላው ህግ ፊት መቅረብና ህግ ነው እንደዚህ አይነት ነገሮችን ሊያስቆማቸው የሚችለው። ይሄ በጣም ወሳኝ ነገር ይመስለኛል። ከዛ ውጪ ለምሳሌ ጥፋተኞችን ለማስቆም በሚል ጥሩ ስሜት ተነሳስተን ለምሳሌ ጥፋተኞች ጥፋተኞች ካልተባሉ በጥፋታቸው ይቀጥላሉ እኮ። እንደዛ እንዳይቀጥሉ ሁለት መስመር ብቻ ነው መሄድ የምንችለው። አንደኛ እነርሱ ያን ነገር እንዲያቆሙ በመምከር ነው። መምከር የሚለውን ደግሞ አካሄዱን ትክክለኛውን አካሄድ መሄድ ነው። ለምሳሌ በእሱ በሚያከብረው ሰው መምከር፣ ራሳችን ምንችል ከሆነ በአካል ካገኘነው መምከር፣ እነዚህ ነገሮች መኬድ አለባቸው። በዚህ ሁሉ ሄዶ የሚያረጋቸው ነገሮች ግን ተሻጋሪ ከሆኑ፣ ሰው የሚጎዱ ምናምን አይነት ከሆነ ለሚመለከተው አካል በመናገር ያ አካል ያንን እጅ እንዲሰበስብ የሚያደርግበት የሆነ የፍርድ አካሄድ መሄድ ነው። ከዚህ ውጭ ያሉት አካሄዶች ግን በጣም ብዙ ጊዜ ይጎዱናል፣ እንደ ህብረተሰብ፣ እንደ ግለሰብም፣ ከዛም እንደ ሀገር ጥሩ የሆኑ አይሆኑም። ይሄ ኢንሻአላህ የኔ ሀሳብ ነው፣ ከተማርኩትና ከተሰማኝ ነው የምነግራችሁ። ጥሩ ነው፣ ተስማምቶናል ካላችሁ ተቀበሉት። አይ ልክ አይመስለንም ካላችሁ ማስተካከያችሁን እቀበላለሁኝ። ለመማር ዝግጁ ነኝ። ወደ ትርጉሜ ልግባና ኢንሻአላህ የዛሬው የመሐመድ አልዓሩሲ በአርቲ ወይም ደግሞ በሩሲያ አረብ ቲቪ ላይ ያደረገው ቃለ ምልልስ ነው። እናም በጣም ቆንጆና የምትወዱት እንደሆነ ተስፋ አለኝ። አብረን እንከታተል።
اجتماع على المستوى الوزاري يوم الخميس المقبل. هذا وقال عباس أن التحرك الأحادي أثار. أعلن وزير الري السوداني ياسر عباس اتفاق بلاده مع مصر وإثيوبيا مواصلة المفاوضات على مستوى الخبراء على المسارين الفني والقانوني وعقد اجتماع على المستوى.
ይሄ እንግዲህ በመጨረሻ እየተደረገ ባለው ስምምነት ላይ የመጀመሪያውን የኢትዮ ግብጽና ሱዳን አብረው ስብሰባውን የመጀመሩ ሂደት ላይ አሁንም በግብጽም ይሁን በሱዳን በኩል ያሉት የውሃና እንደዚሁም የመስኖ ሚኒስትሮቹ ከውይይት አማራጭ ሌላ የለንምና በውይይቱ ላይ መቀጠል አለብን የሚለውን ስሜት በትክክል እያስኬዱት ነው የሚል ነው።
الوزاري يوم الخميس المقبل. هذا وقال عباس أن التحرك الأحادي
ስለዚህ በሁሉም በኩል የተደረጉ ጥናቶች ሁሉ ታይተው የሚቀጥለው ሐሙስ ላይ ፕሮግራሙ እንደገና የሚጀመርበት ሁኔታ ነው የሚያዘጋጁት።
أثار المخاوف من جديد بشأن التأثيرات البيئية والاجتماعية للسد على المزارعين. وشدد على ضرورة توقيع اتفاق بين الدول الثلاثة يؤمن سلامة السد والتبادل السلس للمعلومات بما يتماشى مع مقتضيات القانون الدولي.
እንደዚሁም በሶስቱም ሀገራቶች ላይ ምንም አይነት ችግር በማይፈጠር መልኩ እንዴት አድርገን ነው ነገሮችን የምናስተካክለው በሚል ያለው ውይይት ሂደት በጣም በግልጽነት መኬድ አለበት የሚለውንም ከሁሉም በኩል እያሰመሩበት እየሄዱ ነው።
قابل أكد نائب رئيس الوزراء الإثيوبي ديميكي ميكونن أن بلاده ستكمل بناء سد النهضة قريبا، داعيا مواطنيه إلى دعم قرار الحكومة.
ሌላው በምክትል ጠቅላይ ሚኒስትራችን አቶ ደመቀ መኮንን በኩል የተሰጠውን ንግግር እያመለከተች ነው። ምንም ይሁን ምን ይህንን ግድባችንን መሙላት አለብን ወይም ደግሞ በትክክል ተሰርቶ እስኪያልቅ ድረስ መታገል አለብን፣ ምንም የሚያቆመን ነገር የለም የሚል ቃል የተጠቀመ ነው የምትለው።
ولمناقشة هذا الموضوع معنا من أديس أبابا الإعلامي والمحلل السياسي محمد العروسي، ومن القاهرة معنا رئيس تحرير صحيفة السياسة المصرية الدكتور أيمن سمير. أهلا بكما ضيفي الكريمين. أبدأ معك من إثيوبيا لكي نسأل أكثر عن تصريح وزير الموارد المائية والري المصري، يقول أنه بدء أديس أبابا ملء سد النهضة يثبت أنها لا ترغب بالتوصل لاتفاق. ما رأي أديس أبابا بهذا التصريح أستاذ محمد؟
እስካሁንም ድረስ በአረቡ ዓለም ላይ በተለይም በግብጽና በሱዳንም የኢትዮጵያ የመጀመሪያው ሙሊት ሂደቶች እስካሁን አነጋጋሪ የሆኑ ነው እና በአጠቃላይ ይህ የመጀመሪያው ሙሊት እንዲሁ አድርጋው ያው አደረግኩት ብላ መናገሯ በውይይት አለማመኗንና ይህ ውይይት የመጨረሻ ነጥብ ላይ እንዲደርስ ትክክለኛ የሆነ ፍላጎት እንደሌላት ነው የሚያሳየው እያሉ ነውና በዚህ ጉዳይ ላይ ምን ትላለህ?
تحياتي لك ولضيفك الكريم وللسادة المشاهدين. أولا يعني هذه التصريحات ربما تعبر يعني أو تستهدف الفئة الداخلية في مصر لتحقيق مكاسب سياسية من خلال اتهام إثيوبيا بأنها متعنتة وأنها لا ترغب في الاتفاق وأنها تقوم بأعمال أحادية رغم أن الاتفاق يعني ينص على غير ذلك مثل ما تزعم القاهرة، ولكن على القاهرة وعلى الأشقاء
ይህ ድሮም ጀምሮ ስንሰማው የነበረ ነው። ከውሃው ሙሊት ጋራ ብቻ የተያያዘ ሳይሆን ከሱም በፊት አሁንም ሁልጊዜም የግብፁና የግብፁ መሰል የሆኑ ድምጾችና ሚዲያዎች የሚያራግቡት ነው። ኢትዮጵያ እብሪተኛ ናት፣ ኢትዮጵያ ሰላም አትፈልግም፣ ኢትዮጵያ ውይይቱን አትፈልገውም፣ ሌላም ሌላም በጣም ብዙ ነገሮች ብዙ ጊዜ የሚነሳና የሚነገር ነገር ነው።
المتعاطين مع ملف سد النهضة أن يعلموا تماما بأن هذا السد إنما بني لأجل ملئه ولم
ግን የሚገርመው አሁን ደግሞ ከሙሊቱ ጋር አንስተው የሚያወሩት ነገር መጀመሪያውኑ ግድቡ ታዲያ ምን ሊደረግ ነበረ የተገደበው? የተገደበው እኮ ሊሞላ ነው፣ ይሄንን አላወቁም ነበር ወይ ይላል።
يبنى كتمثال يعني يوضع حتى يتفرج عليه المتفرجون.
ይሄ ግድብ እንደ አንድ ምስል ወይም የስዕል ትዝካር ተቀምጦ ሰዎች እየመጡ የሚጎበኙት ለምን ያስመስሉታል? ወይም እንደዛ እኮ አይደለም የተሰራው።
هذا السد هو لملئه، فإذا ما عجزت إثيوبيا عن التوصل إلى اتفاق مع الأشقاء في القاهرة فإنها ستمضي في ملء الخزان. هذا أمر. الأمر الآخر،
ስለዚህ ኢትዮጵያ ከግብጽና ከሱዳን ጋር የምታደርገውን ውይይት በጥሩ መልኩ አላስኬድ ብለው እያጓተቱና ለልማቷ ጊዜ እንዳይደርስላት በሚያደርጉበት ወቅት ያላት ብቸኛ አማራጭ እየሰራች መወያየት ነው እና እሷም ያደረገችው ይህንኑ ነው።
نعم.
الاتفاقية التي تكفل لإثيوبيا أن تملأ الخزان حتى لو كان ملئا أحاديا فهي اتفاقية إعلان المبادئ.
በመጀመሪያ ሌላው ቀርቶ ብቻዋን ሰራች የሚለውንም ነገር ደግሞ ለብቻው ካየን በኢትዮጵያ ብቻዋን የመስራትን መብት ራሱ የሰጣት በ2015 ከሁለቱ ሀገሮች ጋር ባደረገችው ስምምነት መሰረት የመጀመሪያው ሙሊት ከስራው እኩል አብሮ ይሄዳል የሚል የተሰመረበትና የተፈቀደላት ጉዳይ ነው።
المادة الخامسة. الأمر الأهم هو يا سيدتي الكريمة بأن إثيوبيا أصلا لم تقم بإجراء أحادي على
አምስተኛው አንቀጽ ላይ
ولكن مصر تقول
الإطلاق.
ስለዚህ ኢትዮጵያ በፍጹም በብቸኝነት ህግ ጥሳ አደረገች የሚባለው ሐሳብ ልክ ያልሆነ ሐሳብ ነው። አላደረገችውም።
إنه إجراء أحادي. أستاذ محمد، مصر تقول بأنه هذا إجراء أحادي. دعنا ننتقل إلى القاهرة مع الدكتور أيمن. دكتور أيمن.
ግን እኮ ግብጾች ደግሞ ይሄን የምትለውን አይስማሙም። ግብጽ ብቻ ማን ነው ኢትዮጵያ ብቻዋን ይሄን ነገር አድርጋለች እያሉ ነው። እስኪ የግብጹን ሰው ደግሞ እንስማው በዚህ ጉዳይ ላይ።
ضيفنا من أديس أبابا يقول إثيوبيا ماضية، إثيوبيا ماضية بتنفيذ الخطوات التي تعلن عنها. اسمح لي أستاذ محمد، سأعود إليك. كيف يمكن قراءة هذا الكلام دكتور أيمن؟
ዶክተር አይመን፣ አሁን በወንድም መሐመድ አልዓሩሲ በኩል የሚነሳውን ሐሳብ የግብጾቹ ደግሞ እንዴት ነው የሚያነቡት? ማለት በምን መልኩ ነው የሚያዩት?
في الحقيقة يمكن قراءته في إطار التعنت الإثيوبي ورفض كل الأصوات، سواء كانت أصوات أفريقية أو أصوات دولية. مصر تعاملت هي والسودان بمرونة شديدة جدا مع المطالب الإثيوبية. مصر هي التي روجت لسد النهضة وقالت أن من حق إثيوبيا أن تحقق التنمية.
ግብጽና ሱዳን የኢትዮጵያ የልማት ሂደትን በተመለከተ ደጋፊዎች ነበሩ ከመጀመሪያው። እንደውም ግብጽ የግድቡን ሂደት እንዲፋጠንም ሆነ እንዲሰራላት በጣም ብዙ የሆኑ አዎንታዊ የሆነ ንጹህ የሆኑ እንቅስቃሴዎችን አድርጋ ነበረ ይለናል።
مصر قالت دائما منذ بداية المفاوضات أنها تريد اتفاق عادل ومتوازن.
ግብጽ ከመጀመሪያውም ጀምሮ በፍትሃዊና ሁሉም የተስማማበት የሆነ የስምምነት ሂደት እንዲደረግ ጥረት እያደረገች ነው።
لكننا فوجئنا بأن كل جولة من المفاوضات الجانب الإثيوبي يضع يعني فخا جديدا ويضع مشكلة جديدة. اليوم طرحت إثيوبيا مجموعة من المشاكل لا يمكن التغاضي عنها ولا يمكن قبولها على الإطلاق. عادت إثيوبيا تتحدث من جديد عن إرشادات عامة لملء السد وليس اتفاق ملزم. لا يوجد.
እና በዚህ ሁኔታ ደግሞ ኢትዮጵያ እያደረገች ያለችው ነገር እነዚህን ነገሮች የሚጋጩ ነገሮች ናቸው። ማለት የስምምነትና አብሮ የመሄድ ጉዳይ አሁንም እያለች ያለችው በስምምነቱ ላይ የሚያስረኝና እኔን ለወደፊት እንዲያታርጊ አርጊ የሚለውን ህግ ውስጥ የሚያስገባኝ ምንም አይነት ስምምነት ውስጥ መግባት አልፈልግም። ግን በምን መልኩ እንሂድ ወይም እናድርግ የሚሉ ዝም ብሎ የምልከታ የእይታ ሂደቶችን ከፈለጋችሁ ግን እሱን መነጋገር እንችላለን እያለች ነው የሚለው።
في القانون الدولي والعلاقات الدولية محادثات دون إلزام، لا توجد اتفاقية دون إلزام، لا توجد اتفاقية دون آلية عقابية على من يوقعون على هذه الاتفاقية سواء كانت ثنائية أو متعددة الأطراف. وبالتالي
በማንኛውም ሁኔታ የስምምነት ሂደቶች ላይ እንደዚህ አርጉ ወይም አታረጊ፣ እንዲህ ካረገች እንዲህ ነው የሚሉ ማሰሪያ የሆኑ ህግጋቶች ያስፈልጉታል ይላል።
ما تتحدث عنه إثيوبيا هو مزيد من استغلال الوقت، مزيد من الخداع، مزيد من فرض الأمر الواقع. لكن ما قامت به إثيوبيا هي خطوة أحادية باعتراف الاتحاد الأفريقي، باعتراف الاتحاد الأوروبي، الولايات المتحدة الأمريكية نفسها، حتى الولايات المتحدة الأمريكية تفكر في
ግን ኢትዮጵያ በአሁኑ ሰዓት እየሄደችበት ያለው አካሄድ ግን ሁሉንም ምንም ጊዜ ብቻ እየገዛች ሌሎቹን ማለት ማንኛውም በፊትም የሄድንባቸው በአሜሪካውም ይሁን በጸጥታው ምክር ቤት እንደዚሁም አሁንም በአፍሪካ ህብረት በሚደረገው ነገር ላይ በሙሉ ምንም አይነት የስምምነት ሂደቶች ላይ ማሰሪያ የሆነና ዋስትና የሚሰጡ ነገሮች ላይ በሚደረስበት ወቅት እያመለጠችበትና እንዲሁም ጊዜ ብቻ የመግዛት አይነት የማታለል አካሄዶችን እየሄደች ነው ያለችው ነው።
فرض عقوبات على إثيوبيا حسب ما نشرته مجلة الفورين بوليسي.
طيب، ما المتوقع الآن؟ ما المتوقع؟ الملف معقد للغاية. تماما.
ስለዚህ አሁንም በዚህ በትናንሽ ጉዳዮች ላይ ብቻ አንዳንድ እንዲህ እናረጋለን አናደርግም የሚል ምልከታዎችን ብቻ እንነጋገር የሚለው ነገር በአጠቃላይ ከሂደቱን ወይም የስምምነቱን ሂደት ማሰሪያና አንዳንድ የአጠቃላይ አንዳንድ በውይይቱ ሂደት ላይ እንደ ህግ የምናስቀምጣቸውን ነገሮች እንዳናጠብቅባት የሚያስኬዱና ለራሷ እድል የሚከፍት አካሄድ ነው የምትሄደው ነው የሚለው።
الملف معقد للغاية بين كل الأطراف التي تتفاوض على كل حال أو التي تحاول التفاوض، أليس كذلك أستاذ محمد؟ أعود إليك. مصر تؤكد على كل حال بأنه مياه النيل موضوع يعني جدي للغاية وقضية وجود، وترفض هنا تقديم أي تنازلات. ضيفنا من القاهرة يقول أنه أديس أبابا هي التي تخرق هنا الاتفاقيات وهو تعنت إثيوبي. ما المتوقع على هذا الصعيد أستاذ محمد في هذا الملف؟
እንግዲህ እንደምትሰማው ወንድም መሐመድ አልዓሩሲ፣ በግብጽ በኩል ኢትዮጵያ ናት እስካሁንም ድረስ የተለያዩ ህጎችን እየጣሰች ያለችውና በዚህ ጉዳይ ላይ ምን ትላለህ? እነሱ በአብዛኛው የሚያነሱት ኢትዮጵያ ናት ድንበር እየጣሰች ያለችው ወይም ህግ እየጣሰች ያለች ነው የሚሉት ነው የምትለው።
طبعا أنا أود أن أكمل النقطة السابقة، وهي عملية ملء الخزان اكتملت بشكل طبيعي وعلى الجميع أن يعلم ذلك.
በመጀመሪያ እዚህ ጋር ቅድም ከጀመርኩትና ልጨርስ ያሰብኩት ነገር የውሃው ሙሊት ሂደት የተፈጸመው በተፈጥሯዊ በሆነና ዝናብና እንዲሁም ጎርፍ በፈጠረው የሆነ እድል አጋጣሚ ነው የተፈጠረው።
أما بالنسبة لسؤالك يا سيدتي الكريمة، فهذه شماعة يعني اعتاد الأشقاء في القاهرة اللعب حولها واتهام إثيوبيا، بينما هم الذين يفشلون المفاوضات. نحن دعوناهم إلى هذه المفاوضات لأجل أن نتوصل إلى حل وليس لتلقي الأوامر، كررنا ذلك سابقا.
ከዚህም በፊት እንደገለጽነው በማንኛውም የውይይት ሂደቶቻችን ሁሌም የምንፈልገው በታዛቢ መልኩ ይሁን በአወያይ መልኩ የሚቀመጡት ሰዎች የኛንም የነሱንም ሀሳብ ሰምተው መካከለኛ ሀሳቦችን እንዲያስተናግዱ እንጂ አንዱን በማንኛውም ሁኔታ ከያዙ በኋላ ሌላው ላይ ሀሳብ የመጫን አይነት አካሄዶችን እንዲሄዱ አይደለም። ለዚህም ነው በአሜሪካም ሆነ ሌሎቹ የተለያዩ ያልተስማማንባቸው ሂደቶች ፍሬያማ ያልሆኑት፣ አንዱን የመጫን ወይም ኢትዮጵያን በዚህ ጉዳይ ላይ እንዲህ ካላደረግሽ ብሎ የመጫን ነገር ስላለ ነው።
القاهرة تريد اتفاق ملزم لسنين طويلة يضيق الخناق على إثيوبيا ويحرمها من حقها بالاستفادة من مواردها بشكل
በአብዛኛው የግብጽ ፍላጎት የሚያጠነጥነው ኢትዮጵያ ወደፊት በዚህ የግድብ ህይወት ላይ እንደዚሁም ደግሞ በውሃዎቿ በአጠቃላይ ውሃዎቿ ላይ ምንም አይነት የልማት ሂደቶችን ሰርታ እንዳትጠቀም የሚያግዳት የሆኑ ማሰሪያዎችን ነው እነሱ የሚፈልጉት። ይሄ ደግሞ የማይመስልና የማይቀበሉት
عادل ومنصف، بينما
ይሄን ነው ፍትሃዊና እኩል የሚሉት። ይሄ ደግሞ ፍትሃዊና እኩል አይደለም።
هي بنفسها لا تلتزم بالاتفاقيات. اليوم ضيفك الكريم يتحدث
ስለዚህ አሁን በተለያዩ ህግጋቶች ላይ አልዳኝም እያለች ያለችው እንደውም ግብጽ ናት። ምክንያቱም ፍትሃዊና እኩልነትን የሚያረጋግጥ ስምምነት ካሉ በኋላ ግን የሚያመጡት ሀሳብ ግን ይህንን የሚጋጭ ነው። የመጀመሪያው ስምምነትን የሚጥስ የሆነ አካሄድ ነው። ስለዚህ እነሱ ናቸው ህግ እየጣሱ ያሉት።
ويقول بأن الاتحاد الإفريقي يجب أن يعني يكون مؤثرا على إثيوبيا، وهم الذين يتحدثون ويحتقرون دور الجانب الإفريقي. متحدثوهم اليوم يتحدثون
በጣም ከሚገርመው ነገር አፍሪካ ህብረትን በአንድ በኩል እየመጡ ኢትዮጵያን ተጭኖ አንድ ነገር ማስባል አለበት እና ሊያስብላትም ይችላል ወይም እያስባላት እምቢ እያለች ነው ይላሉ። በሌላ በኩል ደግሞ ይመጡና አይ አፍሪካ ህብረት ማለት ዋጋ የሌለውና ለኢትዮጵያ ያገዘ ያደላ የሆነ አወያይ ነው ብለው ይተቹታል፣ ይንቁታልም። ሁለቱን እንዴት ነው የምናገናኘው ነው የሚለው።
ويقولون بأن القاهرة لا تثق أصلا في الاتحاد الإفريقي. متحدثوهم يريدون أن يهمشوا هذا الدور ويريدون أن يأتوا إلى هذه المفاوضات من أجل أن يفرضوا الأوامر على الدولة
ስለዚህ መጀመሪያውኑም በአፍሪካው ህብረት የአፍሪካውን ህብረት ጥንካሬና እንደዚሁም በጉዳዩ ላይ መፍትሄ ያመጣል ብለው አያምኑበትም ጭራሽ። ስለዚህ እነሱ አመጣጣቸውም ከንቀት ጋር በተሞላ መልኩ ኢትዮጵያ እንዲህ እንዲህ እንድታደርግ አድርግ ብለው ትዕዛዝ የመስጠት ያህል በጣም የትዕቢትና አደገኛ የሆነ አመጣጥ ነው የሚመጡት።
الإثيوبية. هذا الأمر لا يحلمون به لأن إثيوبيا لن تتقبل هذا المنطق، والمسار الذي تسير عليه إثيوبيا مسار واضح جدا.
ይሄ ደግሞ የህልም የሚመስልና ፈጽሞ ወይም የቅዠት የሆነና ኢትዮጵያ ልትቀበለው የማትችለው ስለሆነ ቢነቁና እንዲህ አይነቱን ነገር ሙሉ በሙሉ ቢተውትና ቢረሱት ነው የሚሻለው ይላል።
نعم. طيب، المفاوضات طويلة على كل حال أستاذ محمد، وكل الوساطات التي كانت حتى الآن لم تنجح. الاتحاد الإفريقي طالب الدول الثلاث بضرورة الإسراع للتوصل إلى هذا الاتفاق القانوني، والقاهرة تريد الحل وأيضا الخرطوم وأيضا أديس أبابا. دكتور أيمن، ما المتوقع في المرحلة القادمة؟ أي وساطة فعلا يمكن أن تدفع بكل هذه الأطراف إلى إيجاد الحل؟
እንግዲህ እስካሁን ድረስ በምናየው የውይይት ሂደት ኢትዮጵያም ሱዳንም ሆነ የግብፁ አካሄድ በዚህ ውይይት አንድ መጨረሻ እንዲደርሱና ጥሩ ውጤት ላይ እንዲመጣ ሁሉም ደስተኛ ሆኖ እንዲወጣ ይፈልጋሉ። ግን እስከዛሬ ባለው ውይይት ሆነ አሁንም ጥሩ እየመጣ አይደለም እና ምንድነው ታዲያ እንደ አማራጭ ወይም ደግሞ እንደ መፍትሄ ብለህ አንተ የምትጠቅሰው ነገር ምንድነው ትለዋል።
في الحقيقة مصر متمسكة بالاتحاد الأفريقي، ومصر من أكثر الدول التي كانت تؤمن وما زالت تؤمن بدور الاتحاد الأفريقي عكس ما يقوله ضيفك من إثيوبيا.
ግብጽ እስካሁንም ድረስ በአፍሪካው ህብረት በሚደረገው የስምምነት ሂደት ፍቃደኛ ሆና እንደዚሁም ደግሞ በጉዳዩ ላይ በጣም ተስማምቷት ከሚሄዱት ሀገሮች አንዷ ናት። በዚህም ላይ ነው ግፊት የምታደርገው እንጂ እንግዳው ከኢትዮጵያ እንደሚለው ግብጽ በአፍሪካው ላይ ንቀት አላት ማለት አንችልም።
ومصر الآن ضمن الترويكا التي تدير الاتحاد الأفريقي، إذا كانت جنوب أفريقيا هي الرئيس فمصر هي النائبة ضمن الترويكا التي تدير الاتحاد الأفريقي. هذه واحدة. الأمر الآخر، مصر تعرف كيف تدير المفاوضات.
ሌላው ግብጽ እንዴት አድርጋ ከውይይቶች ጋር በተያያዘ ልታቀርብ የሚገባው ነገር ምንድነው፣ ማታቀርበውስ ምንድነው የሚለውን የምታውቅ የሆነች ሀገር ናት። በዛም ላይ ይሄ ይሄ ብላ የራሷን ሀሳቦች በትክክል አፍሪካ ህብረት አቅርባለችም እያቀረበችም።
الدبلوماسية المصرية معروفة أنها عريقة في المفاوضات وتستطيع
ሌላው ግብጽ በጣም በዲፕሎማቲኩና የውይይት ሂደቶች ጥልቅ የሆነ ልምድ ያላት ሀገሮች ከሚባሉት ነው።
أن تستخلص هذه الحقوق سواء من خلال المفاوضات الثلاثية الجارية الحالية أو من خلال استدعاء أطراف أخرى. يعني يمكن يعني مثلا دولة مثل روسيا عرضت في وقت ما وساطتها بين الدول الثلاثة، يمكن استدعاء
ሌላው በማንኛውም ሁኔታ ግብጽም ሆነ ሌላው አካል የሆነ አንድ አካልን ጠርቶ ወይም ሳይጠራ በራሱ ፍቃድ መጥቶ እኛን የማስማማት ሂደት ውስጥ ጣልቃ ቢገባ ምንም ማለት አይደለም፣ ችግር የለውም። ከዚህ በፊት ሩሲያዎችም ሞክረው እንደነበረ ይታወቃል።
الطرف الروسي وهو له علاقات جيدة مع الدول الثلاثة. دول مستثمرة بشكل كبير جدا في أفريقيا مثل الصين يمكن أن تلعب دورا أيضا، بالإضافة إلى الوثيقة التي تم التوصل إليها في فبراير الماضي بمساعدة البنك الدولي.
ቻይናዎችም እንደዚሁም ከዚህ በፊት ፌብሩዋሪ ላይ በተደረገው ስምምነት ላይ የዓለም ባንክም ሌሎችም ጣልቃ ገብተው ጉዳዩ ላይ አሁንም መስራት ይችላሉ። ያንን ማድረግ ይቻላል።
اليوم اثيوبيا تحتاج إلى الأموال لاستكمال المراحل الأخرى.
እንደዚሁም በኢትዮጵያም ደረጃ ይህንን ግድብ ለማሟላት ብዙ ብር አሁንም ያስፈልጋታል።
لا يمكن لأي جهة دولية أن تمول سدا عليه خلافات.
በዚህ መልኩ ደግሞ ጠብ ያለበትና ያልተስማሙበት የሆነውን ግድብ ማንም የሆነ አካል ገንዘብ ሊሰጣት አይችልም።
لا يمكن لدولة في المستقبل أن تشتري كهرباء من سد عليه خلافات.
يعني نفهم من هذا الكلام دكتور أيمن،
ማንኛውም ሀገር ከዚህ በኋላ በዚህ በማንስማማበት ግድብ ላይ መብራት ግዢ ሊያደርግ ቢሞክር አይችልም።
بهذا الشكل، وبالتالي من مصلحة إثيوبيا أن يكون هناك اتفاق.
نفهم من أن الضغوطات تماما، نفهم من أن الضغوطات التي تتعرض لها أديس أبابا أستاذ محمد كما يقول ضيفنا من القاهرة ستجبر هنا إثيوبيا وأديس أبابا على القبول أو على تقديم تنازلات معينة؟
ይሄ ማለት ኢትዮጵያ ከዚህ በኋላ ግብጾች በዚህም በዚህም ብለው ጫና ኢትዮጵያ ላይ በማምጣት ኢትዮጵያ እየሄደችበት ካለበት ነገር ሊያስቆሟት ይችላሉ ብለህ ነው የምታስበው?
أولا ضيفك هناك يعني تناقض في كلامه حينما يقول بأن القاهرة تثق بالاتحاد الإفريقي.
በመጀመሪያ በእንግዳሽ ላይ በጣም የተጋጩ ሀሳቦች ይስተናገዳሉ። አንደኛውና የመጀመሪያው ግብጾች በጣም በአፍሪካው ህብረት ላይ ያምናሉ ይላል።
وفي نفس الوقت يقول بأنه على القاهرة أن تلجأ إلى أطراف أخرى كروسيا وما إلى ذلك.
በዛው ልክ ደግሞ ግብጾች ወደ ሩሲያና ወደ ቻይና ምናምን ሊሄዱ ነው ይላሉ። ሁለቱ በጣም የሚጋጭና የማይስማማ ሐሳብ ነው ይላሉ።
الآخر، فكما استطاعت إثيوبيا تجاوز العقبة التي وضعتها القاهرة من خلال تجفيف منابع الدعم ومنع الدعم عن إثيوبيا لتمويل المشاريع على نهر النيل، واستطاعت بناء هذا السد بكل قوة بإرادة الله سبحانه وتعالى ثم بإرادة الشعب العظيم الإثيوبي الذي استطاع أن يكمل هذا الإنجاز، فكذلك تستطيع أن تتغلب على المراحل والضغوطات الأخرى التي تمارسها القاهرة لأجل حرمان إثيوبيا من مشاريعها.
ከዚህ በፊት ኢትዮጵያ ይህንን ግድብ እዚህ ደረጃ እንዳታደርስ ግብጾች እና ሌሎችም በጣም ብዙ የሆኑ አካሄዶችን ሄደዋል። እንደዛም ሆኖ 70 ምናምን percent የሚሆነውን የግድብ ሂደት አሟልታ ጨርሳለች። ስለዚህ የፈለገውን ያህል አሁንም ቢሄዱና ተጽዕኖ እናሳድራለን ቢሉ እንኳን የቀረውን ከዚህ በፊት የነበረውን ራሱ 70 ምናምን percent የሚሆነውንም መስራት ችላለች ነው። ስለዚህ ምንም ኃይል ኢትዮጵያን ከመስራት አያቆማትም።
لا يستطيعون على الإطلاق.
ፈጽሞ አይችሉም። على الإطلاق ማለት እንደው ያለ ገደብ አይችሉም የሚለውን ነው የሚነግረው።
لماذا تعتبر هنا القاهرة طرف يمارس الضغوطات أستاذ محمد؟ لماذا لا تعتبر القاهرة شريك في هذا الملف، شريك في هذه القضية؟ من مصلحة القاهرة وأديس أبابا الوصول إلى حل يرضي الأطراف.
ለምንድን ነው ግብጾች ጫና መፍጠር ምናምን ከሚለው ይልቅ መስማማትና አብሮ መስራት የሚለውን የማይመርጡበት ምክንያት ለምንድን ነው ትለዋለች።
لقد استنفدت إثيوبيا كافة أوراقها لأجل أن تكون القاهرة شريكا أساسيا تدعم من خلاله التنمية في أثيوبيا، ولكن
ኢትዮጵያ ያልቆፈረችው ጉድጓድ የለም። ግብጾች በኢትዮጵያ ልማታዊ ሂደት አምነው አብረውም ተሳታፊ ሆነው እንዲሰሩ ለማድረግ ሁሉንም አይነት ወረቀቶች ሁሉ አቅርባለች እና ይህን ሁሉ ካርዶች አቃጥለው ነው ያሉት በአሁኑ ሰዓት እዚህ ደረጃ ላይ።
للأسف القاهرة لم تكن كذلك، بل كانت حجر عثرة.
በጣም በሚያሳዝን ሁኔታ እንደውም የእንቅፋት ድንጋይ ሆነው በየልማታችን ሂደቶች ውስጥ እየገቡ የሚያሰናክሉ ሆነው ታዩ።
أمام المشاريع الإثيوبية.
ማንኛውም በኢትዮጵያ ልማት ፊት ለፊት ዳንቃራ ሆነው ወይም እንቅፋት ሆነው ነበረ ሲገኙ የነበረው።
وحاولت استمرار يعني أن تمارس الضغوط وعلى أعلى المستويات ودولت القضية وحاولت تشويه الموقف الإثيوبي.
نعم.
ነገር ግን አሁንም ያንኑ ነገር ነው እየሄዱበት ያለው። አንደኛ ግድቡ ስራውን በትክክል ባለመናገር የታሰበበት ግብፅን ሊጎዳ ነው፣ ሰውን ሊያስጠማ ነው ምናምን የሚል በጣም አላስፈላጊ የሆኑ ነገሮችን በማውራት ላይ የተመሰረተ።
لكننا وقفنا بالمرصاد أمام كل هذه الحملات الإعلامية التي الكثير من المغالطات تتخللها، واستطعنا إبراز الحقيقة الواضحة الناصعة للجميع بأن إثيوبيا أرادت أن تكون القاهرة طرفا في هذه التنمية الإثيوبية الإفريقية التي تعود بالفوائد على
وضحت هذه النقطة.
እናም በተቻለ መጠን የምናወራቸው ነገሮችን እንደዚሁም የምንሰራባቸውን ነገሮች በሙሉ ተጠንቅቀን ከኢትዮጵያ እስከዛሬም ድረስ አልፈን ሄደን ይህን ሁሉ እንደሰራን አውቀው ከዚህ በኋላም በሚያደርጓቸው ነገሮች ሁሉ ጥንቃቄዎችን አድርገው በስነ ስርዓት ከኛ ጋር ሊያስማማቸው የሚችልና ይህንን ስራ ወደ ውጤት በሚያመጣው ነገር ላይ ቢሄዱ ነው የሚሻለው። ከዛ ውጭ ያለው አካሄድ በሙሉ እንዳላዋጣም አይተዋል፣ ወደፊትም አያዋጣም።
أستاذ محمد، لأنه الوقت يداهمنا، أريد أن أتحدث بشكل سريع مع الدكتور أيمن عن الاجتماع يوم الخميس المقبل. هناك هذا الاجتماع الذي أعلن عنه وزير الري السوداني، هل يمكن فعلا أن تكون هناك بوادر إيجابية على صعيد هذا الاجتماع دكتور أيمن؟
ያለኝ ሰዓት በጣም እያለቀብኝ ስለሆነ ይቅርታ ላስቁምና በወንድም የካይሮ ከሱዳን አንዳንድ ድምጾች የተሰሙ ነው። ውይይቶቹ ደረጃ ደርሰው አሁን ባለው ሁኔታ አንዳንድ ወደፊት ነገሮችን አጣርተን አስተካክለን የተሻለ ነገር ላይ እንደርሳለን የሚል አለ ነው የምትለው።
أنا بعتقد في ظل اجتماع اللي حصل اليوم وفي ظل التصريحات الإثيوبية ونائب رئيس الوزراء الإثيوبي وما قاله اليوم، لا توجد إرادة سياسية في تصوري للتوصل لاتفاق فيما يتعلق بسد النهضة في الأمد القريب.
በእኔ እይታ አሁን ባለው ውይይት ሂደት ሱዳኖችም ሌሎችም ምንም ቢሉ የኢትዮጵያ አካሄድ ግን ከጠቅላይ ሚኒስትሩ ጀምሮ ምክትል ሚኒስትሩ ሌሎቹም የሚያወጧቸው ቃላቶችና ስለዚህ ጉዳይ የሚሏቸው ነገሮችን በምንሰማበት ወቅት በኢትዮጵያ በኩል ወደ ውጤት የመምጣትና ነገሮችን እልባት የማስገኘት አካሄዶች ላይ ጥሩ የሆነ ነገር በኢትዮጵያ አይታይም።
ضيفك الكريم يتحدث عن يعني أسطورة إثيوبية جديدة لم نقرأ عنها ولم نسمع عنها من قبل.
ስለ ኢትዮጵያ የሚያወራው እንግዳችን ስለ ሌላዋ ስለማናቃት በጣም ምሳሌ ስለሆነች ሌላ ኢትዮጵያ ነው የሚያወራው።
ربما تستطيع أن تواجه كل الضغوط العالمية لأن الموقف الإثيوبي اليوم أصبح موقفا ضعيفا.
የዓለም በሙሉ ኃይል መጥቶ ሊነካት የማይችል ለየት ያለች ዓለም ነው የሚያሳየን ያለው። ግን እኛ የምናውቀው ኢትዮጵያ ማለት በጣም ደካማ የሆነችና በዓለም ድክመቷ ግልጽ የወጣ የሆነች አገር ናት።
من الناحية الفنية ومن الناحية القانونية.
በማንኛውም የ technically ሂደትም ይሁን በህጋዊ ጉዳይ ላይ ጉዳዩዋ በደንብ ታውቋል።
الناحية القانونية الجميع أجمع أن هذه الخطوة خطوة أحادية الجانب لا تتسق مع روح الأخوة ومع روح الجيران ما بين مصر وأثيوبيا والسودان.
ለዛ ምሳሌውም ይሄ ብቻዋን ሆና የምታደርገውን ሂደቶች ማንም ከውጭ ያለው አካል ሁሉ የደገፈላት የለም። ልክ ያልሆነ አካሄድ ነው።
وبالتالي أيضا هي تنصلت من كل الاتفاقيات، يعني الاتفاق الذي وضعه البنك الدولي كان من بنات أفكار إثيوبيا. يعني هي كانت أفكار إثيوبية في الأساس، وبالتالي القاهرة أمامها مسار طويل جدا من المفاوضات. مصر تؤمن بالحل المفاوضات، لكن إن لم يكن هذا الحل في القريب العاجل أو لم تتوصل الأطراف الثلاثة إلى اتفاق يوم الخميس القادم، أعتقد أمام القاهرة مسارات كثيرة بما فيها
نترقب معا على كل حال
በዚህ ሁኔታ ከቀጠሉ ነገሮችና ኢትዮጵያም ወደ መጀመሪያ የተስማሙባቸውን ነገሮች እያከበረች ካልሄደች አንደኛ ውይይቱ በጣም ወዳልሆነ አቅጣጫ ይሄዳል። ግብጽም ሌሎች አማራጮችን መጠቀም ትጀምራለች፣ including ወይም በተጨማሪም ብሎ
الضغوط الدولية والضغوط المالية.
نترقب معا
እናም ሌሎችን ሀገራቶች ሁሉ በማስተባበር የመጫን ሂደቶቿንም ልታስኬድ ትችላለች።
اجتماع يوم الخميس على صعيد هذا الملف. شكرا جزيلا لكم من أديس أبابا. الشكر للإعلامي والمحلل السياسي محمد العروسي، من القاهرة أيضا رئيس تحرير صحيفة السياسة المصرية الدكتور أيمن سمير.
እንግዲህ ውይይቱ ይህን ይመስል ነበረ። በአጠቃላይ ከግብፁ የውይይት ሂደቶች የሚሰማው ነገሮች አሁንም ከአፍሪካ ህብረት ይልቅ ሌሎች በፖለቲካ ከነሱ ጋር የተሳሰሩ ኃይሎችን ተጭነው ኢትዮጵያን አንድ ነገር ለማድረግ የሚሞክሩ የሚፈልጉ ነው የሚመስሉት። ግን ይሳካላቸዋል ወይ ስንል እኛ ጎበዞች ከሆንን በመንግስት ደረጃም እኛም እንደ ግለሰብ ማንኛውም አቅጣጫ አረብኛ የሚችለው አረብኛው፣ ሌሎችን በጣም ከልጅነት ከህፃኖች እስከ ትልቅ የሚደረጉ የአባይ ጉዳይ ላይ ያለን ትኩረት ሁላችንም አንድ አድርገነው በዚህ ላይ አንድነታችንን ጠብቀን ማንኛውም ባረቡ አንዳንድ ጉዳዮች ይህንን አንድነታችንን ሊንዱ የሚችሉ አቅጣጫዎችን በሙሉ እየተጠነቀቅን ማንኛውም ሁልጊዜ ግርግር ለሌባ ይመቻል እንደሚባለው እኛ የምንፈጥራቸውን ግርግሮች በመቀነስ በማጥፋት ምንም አይነት ሌባ ከውጪ እንዳይገባብን የውስጥ ያለው ምናልባት ሌባ ካለ ያ የማይተባበርበትን መንገድ እኛ መሀል ላይ ቆራጮች ሆነን በአንድነት የተለያዩ ልዩነቶቻችን እንዳለ ይዘን የሌሎችን ሃይማኖት እያከበርን እኛም ሃይማኖታችን እንዲከበር እያደረግን የኛ ዘር የኛ አካል እንዲወደድ እንዲከበር እንደምንፈልገው ሁሉ የሌሎችንም ዘሮች የሌሎችንም አካሎች እያከበርን በአጠቃላይ የፍቅርና የሰላም መንፈሶችና ቃላቶችን እየተለዋወጥን ያሉንን ልዩነቶች በፍቅር ማውራት እንችላለን። ወላሂ ነው የምላችሁ። ማንኛውም ሰው የፈለገ ትልቅ ልዩነት ቢኖረው በፍቅር ቁጭ ብሎ ከተወያየ ምንም እንኳን ባይስማማ አንተም ባለህበት ሂድ እኔም ባለሁበት ሄዳለሁ፣ ግን በምንስማማባቸው ሌሎች 100 ምናምን በሚደርሱ ጉዳዮች ላይ ግን አብረን እንሰራለን። ስለዚህ በዚህ ጉዳይ ላይ በጣም ልንስማማ ይገባል ብዬ አምናለሁኝ። በጣም ትናንሽ ጉዳዮች ኢንሻአላህ ጠላልፈውን ጊዜያችንንም ልቦናችንንም ፍቅራችንንም እንዳይበሉት በጣም እንጠንቀቅ። በተረፈ የዛሬው ፕሮግራሜ እና ሀሳቤ ይህን ይመስል ነበረ።
እስካሁን አብራችሁኝ ስለቆያችሁና ስለተከታተላችሁኝ ከልብ አመሰግናችኋለሁ። በሁሉም አጋጣሚዎች በ text ኣችሁ፣ በስልክም፣ በተለያዩ information ኦችም ከጎኔ የምትቆሙ ወንድሞቼና እህቶቼ ከሁሉም አቅጣጫ ከልቤ ከልቤ አመሰግናችኋለሁኝ። በተለያየ ሁኔታ ሀሳቦች ሰጥታችሁኝ እነዛን ሀሳቦቻችሁን ማስተናገድ አልችልም አንዳንዴ፣ ምክንያቱም ሰው ነኝ፣ limitation አለ፣ ማለት የራሴ አቅምና የራሴ የምችልባቸው ነገሮች አሉ። ስለዚህ ከዛ ውጭ የሆኑ ነገሮችን ይህን ብታደርግ፣ ይህን ብትል ምናምን ብላችሁኝ ግን ያን ነገር ማሳካት ሳልችል የምትቆጡ፣ አንዳንዴም የምትሳደቡ ደረጃዎች ያላችሁ ሰዎች አላችሁ። እባካችሁ እወቁት፣ እኔ ምችለውና ትክክል ነው ብዬ ያመንኩበትን እንደዚሁም ጊዜን ያገናዘበ ነገር ካለና ለሰው መቅረብ አለበት ካልኩኝ ያንን ነገር እና የሚጠቅም እስከሆነ ድረስ በአቅሜና በችሎታዬ ኢንሻአላህ ላቀርብ ሞክራለሁኝ። ከዛ ውጪ ባሉት ነገሮች ላይ ግን የተውኩት እናንተን በመናቅ ወይም የያዛችሁት ሀሳብ ልክ አይደለም ከማለት ሳይሆን ከአቅም ማነስና ከራሴ ችግር እንደሆነ ተረድታችሁልኝ ግን በክፋት ብቻ እንዳልሆነ እርግጠኛ እንድትሆኑ ነው አደራ የምላችሁ። በተረፈ በዚህ ጉዳይ ላይ ይህንን የአባይ ጉዳይ ከፍ ለማድረግ ከማንም ኃይሎች ጋራ በመልካም መስራት መቻል አለብን የሚል እምነት ነው ያለኝ። ስለዚህ በዚህ ጉዳይ ላይ ሁላችንም ተባብረን ኢትዮጵያን ካለችበት ጥልቅ የሆነ የጠላት ርብርብ እንዲሁም ጥልቅ የሆነ ድህነት በጋራ ልናወጣት ይገባል። አላህ ስብሓነሁ ወተዓላ ሀገራችንን ይባርካት፣ ሀብታም ያድርጋትና በጣም በየቦታው የተበታተን ልጆቿ በሙሉ ተሰብስበን በአንድ ላይ ተከባብረንና ተፋቅረን ሃይማኖታችንንም ባህላችንንም አክብረን በሰላም የምንኖርባት ትልቅ አገር አላህ ያድርጋት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Share ማድረግ አትርሱ፣ like ማድረግ አትርሱ፣ subscribe ማድረግ አትርሱ ዩቲዩቦቻችንን፣ እንዲሁም ለሰዎች ሀሳቦቻችንን ማድረሳችንን አትርሱ። በተረፈ በምንም መልኩ በሆኑ ሀሳቦች በምናገርበት ወቅት በቃላት ስህተት ወይም በመሳሰሉት የሆነ አካል ማንም ሰው ይሁን ያስከፋሁት እንደሆነ ከተሰማው ይቅርታ ጠይቃለሁኝ። ፈጽሞ ማንንም የማስከፋት ዓላማ ስለሌለኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ ደህና ሁኑልኝ።